የአንድ መዝገብ ቤት ጸሐፊ አሟሟት። ድርሰት አንቷን ፓቭሎቪች ቼሆቭ። የአንድ የመዝገብ ቤት ጸሐፊ አሟሟት። የዋሁ ጸሐፊ ኢቫን ዲሚትሪች ቼርቪያኮቭ በቲያትሩ አዳራሽ በሁለተኛው ማዕረግ ተቀምጦ በኦፔራ መመልከቻ መነጽር እየታገዘ ሌ ክሎሽ ዴ ክሮምቪል የተባለውን ቲያትር ይመለከትባት የነበረችው ያቺ ምሽት ድንቅ ምሽት ነበረች። ቲያትሩን እያደነቀ በዚያች ምድር ከሱ የተሻለ ደስተኛ ሰው እንደሌለ አድርጎ አሰበ። ድንገት ፊቱ ተጨማዶ ወደ ሰማይ አንጋጠጠና ዓይኑ ተጉረጠረጠ። ትንፋሹ ቁርጥ ቁርጥ አለ። ደረቱን ከኦፔራው መመልከቻ መነጽር ዘወር አደረገና ከመቀመጫው ብድግ ብሎ አስነጠሰ። በአንድ ቃል አነጠሰ። ማንም ሰው በየትም ቦታ ማንጠስ ይችላል። ገበሬዎች፣ ፖሊስ መኮንኖች፣ የተከበሩ ሰዎች እንኳን ያነጥሳሉ። ማንም ይሁን ማን ያነጥሳል። ቼርቪያኮቭም በዚህ አልተደናገጠም። መሐረቡን አውጥቶ አፍንጫውን ጠራረገና እንደ ማንኛውም በመልካም ስነ ምግባር እንደታነጸ ሰው ማስነጠሱ ያስቀየመው ሰው እንዳለ ወዲያና ወዲህ ተመለከተ። በዚህን ጊዜ ክፉኛ ደነገጠ። ከፊት ለፊቱ በመጀመሪያው ረድፍ የተቀመጠ አንድ ትንሽ በረሃ ሰውዬ እያጉረመረመ በእጅ ጓንቲው በረሃ ራሱንና አንገቱን ሲጠርግ አየ። ቼርቪያኮቭ ሰውየው የመገናኛ ሚኒስትሩ ጀነራል ብሪዛሎቭ መሆኑን አወቀ።
በሳቸው ላይ ነው ያነጠስኩት። በእርግጥ አለቃዬ አይደሉም። ይሁን እንጂ መጥፎ ድርጊት ነው። ይቅርታ መጠየቅ አለብኝ
አለ ቼርቪያኮቭ። ትንሽ እንደ መሳል ብሎ ወደፊት ጎንበስ አለና
ክቡር ሆይ ይቅርታ አድርጉልኝ፣ አስነጠስኩቦት፣ አውቄ አይደለም
አለ በሹክሹክታ።
ምንም አይደል። ይቅርታ አደረጉልኝ፣ ይቅርታ አድርጉልኝ። እኔ ሆን ብዬ አይደለም። እንዴት ያለ ነገር ነው! እባክህ ዞር በል አዳምጥበት።
ቼርቪያኮቭ እንደ መረበሽ አለ። በድንጋጤ መልክ ፊቱን ፈገግ አደረገና ሐሳቡን ወደ መድረኩ ለመመለስ ሞከረ። ተዋንያኑን ተመለከተ። አሁን ግን በዚች ዓለም ተደሳች መሆን አልሰማው አለ። ሰውነቱን ጸጸት ወረረው። በትዕይንቶቹ መካከል ወደ ብሪዛሎቭ ጠጋ ብሎ ትንሽ ቆየት አለና በመጨረሻ ፍርሃቱን ዋጥ በማድረግ
አስነጠስኩቦት አይደል ጌታዬ፣ ይቅርታ ያደርጉልኝ፣ አውቄ አይደለም፣ እባክዎን
አለና አጉተመተመ።
እውነቴን ነው የምልህ፣ እኔ ረስቼዋለሁ፣ ዝም ብለህ ተመልከት
አሉ ጀነራሉ ታችኛው ከንፈራቸው በንዴት እየተንቀጠቀጠ።
ረስቼዋለሁ ይላሉ፣ አስተያየታቸው ግን አላማረኝም
አለ ፔርቺያኮቭ በጥርጣሬ ወደ ጀነራሉ እየተመለከተ።
እኔን ማነጋገር አልፈለጉም ማለት ነው። ሆኖም አውቄ እንዳላደረግኩ ማስረዳት አለብኝ። ይህ የተፈጥሮ ሕግ ነው። አለበለዚያ አውቄ ምራቄን የረጨውባቸው ሊመስላቸው ይችላሉ። አሁን እንደዚያ ባያስቡም ቆይተው ቂም መያዛቸው አይቀርም።
ፔርቺያኮቭ ወደ ቤቱ ከሄደ በኋላ የፈጸመውን አስነዋሪ ድርጊት ለባለቤቱ ነገራት። ባለቤቱ ግን ነገሩን በቀላሉ የወሰደችው መሰለው። በእርግጥ ለጊዜው ደነገጠች። ብሪዛሎቭ አለቃው አለመሆናቸውን ስላወቀች ወዲያው ተረጋጋች።
ቢሆንም ሄደ ይቅርታ መጠየቅ ያለብህ ይመስለኛል። አለበለዚያ በሕዝብ ዘንድ ስነ ምግባር የጎደለ ሊመስላቸው ይችላል
አለችው።
ልክ ነሽ፣ ይቅርታ መጠየቅ መሞከሬ ነበር፣ ግን ልዩ አይነት ሰው ሆኑብኝ። የእኔ ይቅርታ መጠየቅ ስሜትም አልሰጣቸውም። በዚያ ላይ ለማነጋገር ጊዜ አልነበራቸውም።
በሚቀጥለው ቀን ፔርቺያኮቭ አዲስ የደንብ ልብሱን ለብሶ ጸጉሩን ተስተካከለና ጥፋቱን ለመግለጽ ወደ ብሪዛሎቭ ሄደ።
የጀነራሉ የእንግዳ መቀበያ ቢሮ በአቤቱታ አቅራቢዎች ጢም ብሏል። ጀነራሉም የሰዎቹን አቤቱታዎች እየተቀበሉ እዚያው ክፍል ውስጥ ነበሩ። ጥቂት ሰዎች ካነጋገሩ በኋላ አይናቸውን ወደ ቼርቪያኮቭ ቀና አደረጉ።
ትናንት ማታ ክቡር ሆይ ያስታውሱት ይሆናል፣ በስህተት አነጠስኩ። ሳላውቅ ነው ያደረግኩት። ይቅርታ
እያለ ንግግሩን ጀመረ።
ውጣ ከዚህ ምንጅሉ ነው
አሉና ጀነራሉ።
ያንተስ ጉዳይ ምንድን ነው?
አሉ የሚቀጥለውን ሰውዬ።
እኔን አያዳምጡኝም?
አለ ቼርቪያኮቭ ፊቱ ሳምባ እየመሰለ።
ተቆጥተዋል ማለት ነው። ችላ ብዬ የምተወው ጉዳይ አይደለም፣ ማስረዳት አለብኝ።
ጀነራሉ ባለ ጉዳዮችን አነጋግረው ከጨረሱ በኋላ ወደ ቤታቸው ጉዞ ሲጀምሩ ቼርቪያኮቭ እያጉተመተመ ተከተላቸው።
ክቡር ሆይ ይቅርታ ያደርጉልኝ። እንዲህ የማስቸግሮት ከልብ ስለተጸጸትኩ ነው እንጂ ሌላ አይደለም።
ጀነራሉ ሊሳደቡ ያሰቡ መስለው ተመለከቱትና ገፍትረውት ሄዱ።
ጌታው ታሾፍብኛለህ
አሉና በሩን እላዩ ላይ ዘጉ።
ማሾፍ?
አለ ቼርቪያኮቭ በሐሳቡ።
ምንም የሚያስቅ ነገር አይታየኝም። አልገባቸውም። እሳቸው አንድ ጀነራል። ጥሩ፣ ከዚህ በኋላ እሳቸውን የመሰለ ትልቅ ሰው ይቅርታ በመጠየቅ አላታክትም። ገደል ይግቡ። ደብዳቤ ጽፍላቸዋለሁ እንጂ ከዚህ በኋላ ዝም አልላት። ጨርሶ አልመጣም። አበቃው።
ቼርቪያኮቭ ወደ ቤቱ ሲጓዝ በአእምሮ የሚመላለስበት ይህ ነበር። ደብዳቤውን ግን አልጻፈም። ደጋግሞ አሰበ። ግን እንዴት መጻፍ እንዳለበት ሐሳብ ሊመጣለት አልቻለም። ስለዚህ ሁኔታውን ለማቃናት በማግስቱ ወደ ጀነራሉ መሄድ ነበረበት።
ክቡር ሆይ ትናንትና በድፍረት ያስቸገርኩት እርሶ እንዳሉት ላሾፍቦ አልነበረም
እያለ መናገር ጀመረ። ጀነራሉ በመጠርጠር ትኩር ብለው ሲመለከቱት
በማንጠሴ ላደረግኩቦት በደል ይቅርታ ልጠይቆት ነው የመጣሁት። በእርሶ ላይ ለማሾፍ ግን ጨርሶ አላደርገውም። እንዴትስ ብዬ ደፍሮታለሁ? በሰዎች ላይ ካሾፍንማ መከባበር ይጠፋል፣ የበላይን ማክበር አይኖርም።
ወይድ ከዚህ አሉ ጀነራሉ በቁጣ እየተንቀጠቀጡ። ቼርቪያኮቭ በፍርሃት እየራደ
ይቅርታ ይቅርታ ያደርጉልኝ
በማለት የማንሾካሾክ ድምፅ አሰማ።
ውጣልኝ እኮ ነው የምልህ
አሉ ጀነራሉ በእግራቸው መሬቱን እየመቱ። ቼርቪያኮቭ ወሽመጡ ብጥስ አለ። ወደ ውጭ ሲወጣ መስማትም ማየትም ተሳነው። ወደ ጎዳናው ወጥቶ ጉዞ ጀመረ። በድኑን ወደ ቤቱ ተጉዞ እንዳለ ከነ ልብሱ ሶፋው ላይ ተዘረረ። እዚያው አረፈ። የአንድ የመዝገብ ቤት ጸሐፊ አሟሟት። ድርሰት አንቷን ፓቪሎቪች ቼሆቭ።